ይስጥልን፣ እንደምናላችሁ የተከበራችሁ አድማጮቻችን፣ እንኳን ወደ ቻናላችሁ በድጋሚ በሰላም መጣችሁ። ሰበር መረጃዎች ስለደረሱ እናስደምጣችሁ በሰዓታችን ተገኝተናል። በዚህ የመረጃ ሰዓት ከደረሱን ከደቂቃዎች በፊት በደረሰን ጥብቅ ሰበር መረጃ መሰረትም በህዳሴ ግድብ ዙሪያ እንኳን ሚግ ወፍ ስታይ እናያለን ያሉት የንስሮቹ አዝማች ጀነራል ይልማ ነበሩ። ዛሬ የግብፁን ድሮን አውርደውታል የሚል ጥብቅ ሰበር መረጃ ወጥቷል። ታላቁ የኢትዮጵያ ህዳሴ ግድብን ፎቶ ለማንሳት ከመሬት በ50 ሺህ ጫማ ከፍታ ርቀት እየበረረ በሱዳን በኩል ወደ ኢትዮጵያ ሊገባ የነበረ የግብፅ ድሮን ሱዳን ድንበር ላይ ያለ በኢትዮጵያ ዘመናዊ አየር መቃወሚያ ተመቶ አመድ እንደሆነ ተረጋግጧል። በምስሉ ላይ እንደምትመለከቱትም የተለያዩ መረጃዎች እየወጡ ይገኛሉ። ከዚህ ጋር በተያያዘ ሰፋ ያለ መረጃ ይኖረናል፣ የምናደርሳችሁ ይሆናል። አድማጮቻችን፣ መረጃው ሙሉ በሙሉ የተረጋገጠ፣ 100% የተረጋገጠ ሰበር መረጃ ነው። አድማጮቻችን፣ እስከ ፍጻሜ ስትቆዩ ከምትሰሙት ሌሎች መረጃዎቻችን መካከልም ህወሓት ሂሳቡን የሚያወራርደው ከመላው ኢትዮጵያን ጋር እንጂ ከአማራ ህዝብ ጋር ብቻ አይደለም ሲሉ አቶ ሙስጠፌ የሶማሌ ክልል ምክትል ርዕሰ መስተዳደር ተናግረዋል። ከዚህ ጋር በተያያዘ ሰፋ ያለ ሀሳብን አንስተዋል፣ ይዘነዋል። እንዲሁም ትግራይ ትዕውትና ትግራይ ትእስር የሚል ጽሑፍ ያሉባቸው መሳሪያዎችን ታጣቂዎች ደምስሰው መሳሪያቸውን የአማራ ገበሬ ገቢ እያደረገ ይገኛል። ከአማራ ክልል የወጡ መረጃዎችም ከዚህ ጋር በተያያዘ የደረሱንን የምናስደምጣችሁ ይሆናል። እጅግ አስገራሚ በሆነ ሁኔታ የተያዘው ጁንታም እያነጋገረ ይገኛል። መግባት ቀላል ነው፣ መውጣት ግን ከባድ መሆኑንም እንዲሁ የህወሓት ታጣቂዎች የአማራ ክልልን ገብተው ተቆጣጠርን እያሉ አንድ ሁለት ሆኖ ፎቶ ይለቁና እንዴት ተመልሰው ይውጡ? ይህ ግራ የገባቸው የጁንታ ህወሓት ቡድን አባላትም በምስሉ ላይ እንደምትመለከቱት ሴት በመምሰል፣ እናት በመምሰል፣ ቀሚስ መቀነትን በመታጠቅ ጭምር ለመውጣት ሲሞክሩ በቁጥጥር ስር ውለዋል። የደረሱን መረጃዎች እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችን ይመጥናሉ ብለን ያሰብናቸውን ከታማኝ ምንጮች የተረጋገጡ መረጃዎችን እስከ ፍጻሜ አብራችሁ ስትቆዩ የምናስደምጣችሁ የምናደርሳችሁ ይሆናል። ክቡራትና ክቡራን አድማጮቻችን፣ ሁላችሁም ይህንን ቪዲዮ like በማድረግ እንዲጀምሩ በትህትና እንጠይቃለን። ልክ እንደናንተ ለሌሎች ሀገር ወዳድ ለሆኑ ኢትዮጵያን ይህ ቪዲዮ የመድረስ እድል የሚኖረው ሁላችሁም like በማድረግ ስትጀምሩ ነው አድማጮቻችን። እንዲሁም ከተቻለም share በማድረግ እንድትተባበሩን በአክብሮት እንጠይቃለን። በነገራችን ላይ አድማጮቻችን፣ ቶፕ መረጃ በፌስቡክ መተናል። ፌስቡክ ተከፍቷል። በፌስቡክ ላይም እንዲሁ በዩቲዩብ ላይ መልቀቅ የማይቻሉ በተለይም የጁንታ ህወሓት ቡድን የተደመሰሱ ወታደሮች ፎቶዎች እንዲሁም የተለያዩ መረጃዎች ሲደርሱንና ዩቲዩብ ላይ መልቀቅ ስለማይቻል እየለቀቅናቸው ይገኛሉ። ከደቂቃዎች በፊት የተለቀቁም እንዲሁ ስላሉ description ላይ እንዲሁም comment መስጫ የመጀመሪያው ላይ comment የመጀመሪያው comment ላይ link ኡን ታገኙታላችሁ ወይም ማስፈንጠሪያውን ታገኙታላችሁ። በመጫን ገብታችሁ page ኡን like ማድረግ ትችላላችሁ። እንዲሁም መረጃዎች መከታተል ትችላላችሁ። በመሆኑም ይህንን ቪዲዮ ከጨረሳችሁ በኋላ ፌስቡካችን like እንድታደርጉ በአክብሮት እንጋብዛለን። እንዲሁም ሽልማት በሚያስገኘን ብዙዎቻችሁ comment እያደረጋችሁ ትገኛላችሁ፣ እየተሳተፋችሁ ትገኛላችሁ አድማጮቻችን። በዚህም ኢትዮጵያን ሬኔሳንስ ይዞት በመጣው ሽልማትም ዳግመኛ ሁለተኛ ዙር መጀመሩን እንዲሁ ቻናላችን ጨምሮ በአንዳንድ በተወሰኑ ሀገር ወዳድ ቻናሎችም ሽልማቱ እየተሰጠ ይገኛል። በዚህም እንደተመለከታችሁት ነው። በቶፕ መረጃ በኩልም እንዲሁ እናንተ አድማጮቻችን የምትሸለሙ ይሆናል። የዚህም ሽልማት የሚያስገኛቸው ብዙ ሰው ማለትም ብዙ ጊዜ comment ስታደርጉ ነው። ይህንም TPLF is killer የሚለውን በቅድሚያም hashtag ወይም በተለምዶ የመሰላል ምልክት የምንለውን በማስገባት TPLF is killer ብላችሁ ብዙ comment ኦችን በመጻፍ እጩ መሆን ትችላላችሁ። ከስድስቱም ስድስቱ ግለሰብ የሚሸለም ይሆናል ማለት ነው። ስድስት ሰው እጩ ሆኖ ስድስቱም ይሸለማሉ። የ7,000 የኢትዮጵያ ብር ሽልማት ስላለ ሁላችሁም እንድትሳተፉና ይህንን ቪዲዮም ብዙ ቦታ share እንድታደርጉ በአክብሮት እየጠየቅን በቀጥታ ወደ መረጃዎቹ የምንሻገር ይሆናል። በቅድሚያም ህወሓት ሂሳቡን የሚያወራርደው ከመላው ኢትዮጵያ ጋር እንጂ ወይም ከኢትዮጵያን ጋር እንጂ ከአማራ ህዝብ ጋር ብቻ አይደለም ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በክልሉ ከተለያዩ ቢሮዎች ከተውጣጡ አመራሮችና ሰራተኞች ጋርም በተወያዩበት ሰዓት ተናግረዋል። በውይይታቸውም በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በመንግስት ሰራተኞች ኑሮ መሻሻል እንዲሁም አገልግሎት አሰጣጥ ዙሪያም መምከራቸው ተሰምቷል። ሰራተኞች በፍጆታ እቃዎችና በኑሮ ውድነት ከመስሪያ ቤቶች ጋር ተያይዞ የሚስተዋሉ ችግሮችን፣ በሰራተኞች ምደባና ደሞዝ ጋር ተያይዞ የተለያዩ ጥያቄዎችና አስተያየቶቻቸውንም እንዲሁ አንስተዋል። በክልሉ የነበሩ አመራሮች ከአሸባሪ ህወሓት ከሚቀበሉትን ተልዕኮችን ለማስፈጸም ብቻ ሰራተኛውን ለስብሰባ ይጠራ እንደነበረም እንዲሁ የገለጹት የመንግስት ሰራተኞችም አሸባሪ ህወሓት ጁንታ የሚነዛውን ፕሮፓጋንዳ መሰረተ ቢስ መረጃዎችን እንደማይበገርም እንዲሁ ተናግረዋል። ሶማሌ ክልል ሲቪል ሰርቪስ ቢሮ ኃላፊ አቶ አብዱል ቃድር አብዲም የመንግስት ሰራተኞች የሚያነሷቸው ጥያቄዎች መፍትሄ እያገኙ መሆኑን በመጥቀስ ሁሉም ባለው የትምህርት ደረጃ መሰረት እየተመደበ ነው ብለዋል። አቶ ሙስጠፌ መሐመድ በበኩላቸው ከለውጡ በኋላ በሶማሌ ክልል ሁለንተናዊ ለውጥ እንደመጣና በክልሉ ማንኛውም ኢትዮጵያዊ በሰላም እየኖረ መሆኑን አውስተዋል። በሶማሌ ክልል ማንም ሰው በብሔሩና በአመለካከቱ ችግር እንደማይደርስበትና ለሕግ ተገዥ ሆኖ ሀሳቡን በነጻነት የመግለጽ መብት እንዳለውም ጠቅሰዋል። ህወሓት በፕሮፓጋንዳ ሀገር የማፍረስ አቅም የለውም ያሉት አቶ ሙስጠፌም አወራረዳለሁ የሚለው ሂሳብም እንዲሁ ከኢትዮጵያን ጋር ብቻ እንጂ ከአማራ ክልል ጋር ብቻ አይደለም፣ ከመላው ኢትዮጵያን ጋር ነው ወይም መሆኑንም እንዲሁ አጽንኦት ሰጥተው ተናግረዋል። አሸባሪ ህወሓት ጋር ግንኙነት ያላቸው ግለሰቦች የክልሉ መንግስት ህጋዊ እርምጃ እንደሚወስድም እንዲሁ አረጋግጠው የመንግስት ሰራተኞች ለህዝቡ ተገቢ አገልግሎት እንዲሰጡና ከወገንተኝነት ከፍርሃት የጸዳ ወይም በጸዳ መልኩ ስራቸውን እንዲሰሩ መልእክት ማስተላለፋቸውን ከሶማሌ መገናኛ ብዙሃን ያገኘነው መረጃ ያመለክታል። የተከበራችሁና እጅግ የምንወዳችሁ አድማጮቻችን ወደ ተከታዩ መረጃችን ስንሻገር ከዚህ ቀደም እንዳልነው መግባት ቀላል ነው፣ መውጣት ግን ከባድ እንደሆነም ተናግረን ነበር። በተለያዩ ሚዲያዎችም ሲሰራጭ ነበረ። የህወሓት ታጣቂዎች አማራ ክልል ገባን ተቆጣጠረን እያሉ አንድ ሁለት ሆነው ፎቶ ይለቁና እንዴት ተመልሰው ይውጡ? ይኸው ክላሹን ጥሎ እንደ ሴት ቀሚስ ለብሶ ወገቡን በነጠላ አስሮ ሊወጣ ሲል የተያዘ የህወሓት ታጣቂ ነው በምስሉ ላይ የምትመለከቱት። እጅግ አስገራሚ በሆነ ሁኔታ ጁንታ የህወሓት ቡድን ታጣቂዎች መላ ጠፍቶባቸዋል። ከገቡ በኋላ መውጫ አጥተዋል። በላይ መከላከያ ሰራዊታችን ቆርጧቸዋል። በታችም የአማራ ልዩ ኃይልና ሌሎች ሀገር ወዳድ የሰላም አስከባሪ ኃይሎችም እንዲሁ እየቀጠቀጧቸው እንዲሁ እየደመሰሷቸው እንደሆነም ተሰምቷል። በመሆኑም ምንም መውጫ ሲያጡ በዚህ መልኩ እንዲሁም የሃይማኖት አባትና አካል ጉዳተኛ እንዲሁም ነዳያን በመምሰል ለመውጣት ሙከራ ሲያደርጉ ገሚሶቹ በቁጥጥር ስር እየዋሉ እንደሆነ የተገኙ መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ ትግራይ ትዕውትና ትግራይ ትእስር የሚል ጽሑፍ ያለባቸው የጦር መሳሪያዎች ታጣቂዎቹ ተደምስሰው መሳሪያውን የአማራ ገበሬ ገቢ እያደረገው እንደሚገኝም ተደምጧል። ይህን መሳሪያ ታጣቂዎችን እየደመሰስ ሰብስብ በተባለበት መሰረትም እንዲሁም የአማራ ክልል ፕሬዝዳንት አገኘሁ ተሻገር ይህንን መልእክት ካስተላለፉ በኋላ የአማራ አርሶ አደር ጁንታ ህወሓት ቡድን እየደመሰሰ መሳሪያዎቹን ከቀላል እስከ ከባድ እንዲሁ ከትንሽ እድሜ ካስቆጠሩ እስከ ዘመናዊ መሳሪያ ድረስ እየማረከና ለራሱ ገቢ እያደረገው ይገኛል። ይህ በእንዲህ እንዳለ በሌላ በደረሱን መረጃዎችም አድማጮች በደቡብ እዝ ማሰልጠኛ ማዕከል የከተቱ ምልምል ሰልጣኞች የሽብር ቡድኑን ለመደምሰስ የሚያስችል ሁለንተናዊ ብቃት በመፍጠር ላይ እንደሚገኙ የማዕከሉ ዋና አዛዥ ኮሎኔል ደጀኔ ጸጋይ ገለጹ። ምልምል ሰልጣኞቹ በማዕከሉ የሚሰጧቸው ልዩ ልዩ ስልጠናዎችን በከፍተኛ ሞራልና ጽኑ በሆነ ሀገራዊ ፍቅር እየተከታተሉ መሆናቸውን ተናግረዋል። አሸባሪ ህወሓት ቡድን ኢትዮጵያን ለማፍረስ ያሴረውን እኩይ ተግባር ለመመከት ከምንጊዜውም በላይ ዝግጁ መሆናቸውን የገለጹት ዋና አዛዡ የኢትዮጵያ ሕዝብ በማንኛውም ሰዓት ለሀገር ወታደር መሆን እንደሚችል ያሳየበት መልካም አጋጣሚ መሆኑን አውስተው ሰልጣኙ የሚሰጠውን ማንኛውም ግዳጅ በብቃት ለመወጣት የሚያስችል ሁለገብ ስልጠና በመውሰድ ላይ ይገኛል ብለዋል። ኢትዮጵያን ከሽብርተኛው ቡድን ወረራ ለመታደግ ምልምል ሰልጣኙም ሆነም የማዕከሉ ሰራዊት የሚያስፈልገውን ዋጋ ሁሉ ለመክፈል ዝግጁ መሆኑን አንስተዋል። ማዕከሉ ከወቅታዊ ሀገራዊ ግዳጅ አንጻር የሚሰጠው ልዩ ልዩ ተልዕኮችን በአመርቂ ሁኔታ እየፈጸመ እንደሚገኝም አብራርተዋል። የማዕከሉ ሰልጣኞች በበኩላቸው ሀገርን የመታደግ ወይም ለመታደግ በሚደረገው ዘመቻ ላይ አኩሪ ገድልን መፈጸም የሚችሉ ብቁ ወታደሮችን ሁለንተናዊ በሆነ መንገድ ለመቅረጽ በትኩረት እየሰሩ እንደሆነ ማስረዳታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ምልምል ሰልጣኞችም የሽብር ቡድኑን ተግባር ለመመከትም ሆነ በአገሪቱ ላይ የተጋረጠውን አደጋ ለመቀልበስ የሚጠበቅባቸውን ሁሉ ለማድረግ ወይም በማድረግ እስከ ሕይወት መስዋዕትነት ድረስ ለመክፈል ዝግጁ መሆናቸውን አረጋግጠዋል። እጅግ ምንወዳችሁና ምናከብራችሁ አድማጭ ተመልካቾቻችን በዚህ መረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህን ይመስላሉ። በመግቢያችን ላይ እንዳልናቸው የጁንታ ህወሓት ቡድን ታጣቂዎች የተደመሰሱ ፎቶዎች እንዲሁም የተለያዩ መረጃዎችን ከፌስቡክ ገጻችን ማግኘት ትችላላችሁ። በመሆኑም ከቶፕ መረጃ ከትክክለኛው ገጽ የፌስቡክ ገጽ Comment ላይ እንዲሁም description ላይ ያስቀምጠንላችኋል። Comment ላይ የመጀመሪያው ቦታ ላይ የመጀመሪያው comment እሱ link ወይም ማስፈንጠሪያ በመሆኑ በመጫን ገብታችሁ ፌስቡክ ላይ page ኡን like በማድረግ ፈጣን እንዲሁም ወቅታዊ መረጃዎችን በፍጥነት መከታተል ትችላላችሁ። እስከ ፍጻሜ አብራችሁ ስለቆያችሁ ምስጋናችን ልባዊ ነው። በዚሁ ተሰናበትናችሁ። በቸር ቆዩን።